ታደምጡት ታዲያስ አዲስ ነው። ዕለተ ረቡዕ ነው። ከ8 እስከ 10 ሁሉም አዲስ ነገር ይቃኛል። 6321 ላይ T እያላችሁ መልእክቶቻችሁን ጻፍ አድርጉልን። ዛሬ ተወለዳችሁ ወደ በኋላ ላይ እንኳን ተወለዳችሁ እንላችኋለን። አስገራሚ እውነታዎችን ያው ጎን ለጎን ደግሞ እንቃኛለን። አስገራሚ እውነታ ወደ አመጣናቸው አጫጭር ወሬዎች ከማለፋችን በፊት በጥያቄ ይጀምር እስኪ።
እኔ እንዳትጠይቀኝ።
ላንቺ ነው። ሌላ ሰውም እንዴት መጠየቅ እችላለሁ?
እሺ፣ መልሱን ቀስ ብለህ ጻፍልኝ።
ግን ቀላል ነው። ቀላል እኮ ነው። የጥርስ ሳሙናን ለምን ለምን ትጠቀሚበታለሽ?
ጥርሴን ለመፋቅ።
እና ጥርስ
ለጫማ።
ጫማ።
ጫማ ለማጽዳት።
ያጸዳል።
አዎ።
ኦ።
ሌላ ለምን ጠቀም?
የጥርስ ሳሙና ለጫማ።
አዎ፣ ለጫማ ነጭ ከሆነ ጫማ በጥርስ ብሩሽ ተደርጎ በጣም ነው የሚያጸዳው። ጫማ ለማጽዳት።
ይሄ አዲስ ተጨማሪ ነው።
ለጥፍር፣ ጥፍር ለማጽዳት።
ለእሱም ይጠቅማል።
አዎ።
ስለዚህ በወር የጥርስ ሳሙና ወጪሽ ከልብስ ሳሙና ወጪ እኩል ነው። አዎ። ግን ይሄ ተጨማሪ አንድ እውነታ ነው። ምናልባት ተሽከርካሪ ላላቸው ሰዎች የጥርስ ሳሙና የፊት ጥርስን ብቻ አይደለም የሚያጸዳው፣ የመኪናን የፊት መብራት።
ኧረ።
አዎ፣ የፊት መብራቱ አለ አይደል መኪና፣ እሱ ከቆሸሸ በጥርስ ሳሙና ከታጠበ አዲስ ነው የሚሆነው ይላል እውነታው።
አዎ፣ ጽድት ይላል። እንትንም እኮ ሻወርም ወስደህ መስታወትህ ላይ አሁን ይሄ እንፋሎት ይሆን የለ ሻወር ቤት፣ እሱንም መስታወትን ጽድት ለማድረግ እንፋሎቱ ሲሆን መስታወቱ ላይ ቀባቀባ አድርገህ ጥርቅ ብታደርገውም አሪፍ ነው የሚሆነው።
እንግዲህ የጥርስ ሳሙና እውነታዎች ናቸው እነዚህ። ወደ በኋላ ላይ ደግሞ ሌሎች እውነታዎችን ጣል እናደርጋለን። ወደ የብርሃንና ሰላም ጉዳይ እስኪ እንሂድ። ወሬውን ከየት ነው ያመጣሽው? ምንድን ነው የብርሃንና ሰላም የህትመት ስራዎችን ሊያቆም ነው ነው የሚለው?
አዎ፣ ቤት ተነካ መሰለኝ።
አዎ፣ እንዲህ ያደግንበት ነው።
አዲስ ዘመን ያወጣው መረጃ ነው። የብርሃንና ሰላም በውጭ ምንዛሬ እጥረት የተነሳ የህትመት ስራዎችን አቆማለሁ እያለ ነው ያለው። በጣም ትልቅ ፈተና ነው እየገጠመኝ ያለው እና ለህትመት የሚያስፈልጉ ነገሮች ከ90% በላይ የሆኑ ምርቶች እነ ወረቀት፣ ቀለም፣ ኬሚካሎች እና ሌሎችም ከውጭ ነው የሚያስመጣው። ይሄ ከውጭ የሚመጣውን ምርት ለመግዛት ደግሞ የውጭ ምንዛሬ ያስፈልገዋል። ለአንድ ዓመት ያህል በተከታታይ ሲጠይቅ ነበረ ዶላር እንዲሰጠው፣ የውጭ ምንዛሬ እንዲሰጠው እቃዎቹ ለማስገባት፣ ግን አሁን እየገባ አይደለም። የውጭ ምንዛሬ ፍቃድ አላገኘም። ስለዚህ አሁን እጄ ላይ ያለው የቀለምና የወረቀት ምርት ቢበዛ 2 ወር ነው ሊያቆየኝ የሚችለው፣ ከዛ በላይ አያቆየኝም። ስለዚህ ከ2 ወር በኋላ በአጭር ጊዜ ውስጥ ፍቃድ ካልተሰጠኝ የህትመት ስራዬን ላቆም እችላለሁ እያለ ነው ያለው ብርሃንና ሰላም። የሚገርመው ብሩን ቢፈቀድ በመርከብ ነው ተጭነው የሚመጡትና መሀል ላይ ያለው ጊዜም ስላለ እሱም ታሳቢ ሊደረግ ይገባል።
እሱ ራሱ ጊዜ ይወስዳል።
የሚገርመው ጋዜጦችን፣ መጽሐፎችን፣ የትምህርት ቤት መጽሐፎችን፣ የመማሪያ መጽሐፎችን ሳይቀር የሚያትመው እሱ ነው እና ይሄ ነገር በጣም እንትን አደጋ እንደሆነበት፣ እንደ አደጋ እንደተጋረጠበት ሲያሳውቅ ነበረ ዛሬ።
አጠር ያለ ወሬ ነው፣ ግን እርግጠኛ ነኝ አንገብጋቢነቱን ቅድሚያ እንዲሰጠው በማድረግ ብርሃንና ሰላም ከህትመት ስራዎች ጋር መቀጠል እንዲችል የሚደረግ ይመስለኛል።
አዎ፣ አፋጣኝ ምላሽ ይፈልጋል። በእርግጥ እንደተባለው የተለያዩ የድጋፍ ወረቀቶችንም ሲያጽፍ ነበረ ለባንኩ ምንዛሬ እንዲፈቀድለት ከጋዜጦችም ሌላ ከደንበኞችም ሲያጽፍ ነበር እና አሁን ግን በጣም ከአቅም በላይ ሆነ፣ ምላሽ የተሰጠን ስላልሆነ በዚህ መልኩ officially እንዲታወቅ አድርጓል ማለት ነው።
ባለፈው የብርሃንና ሰላም አንድ ሰራተኛ ሲናገሩ በቃላት ችግር የደረሰባቸውን መከራ፣ ቃላት አሁን ለምሳሌ ተገኙ የሚለው ከመሀል ገ ከጠፋ ተኙ ነው። እንዲህ እንዲህ አይነት ነገሮች አንዳንድ ቃል ብቻ እየወጡ ስለሆነ መስሪያ ቤት ዘገባ ተሰርቶ ትጉሃኖቹ የመስሪያ ቤቱ ሰራተኞች ነው ፎቶ፣ አሁንም ጎ የለም እና ትኋኖቹ ደውለው እንዴት እንዳበዱ ሰራተኞቹ፣ እኛ ትኋን ነን ወይ በጣም አዎ፣ ኧረ ቃላትማ እንዲህ አይነት ነገሮች በፊት እና በተለይ በፊት የጋዜጣ ስራ በነገራችን ላይ ልክ የፈለገ ብታስተካኪው ከስህተት አይጸዳም።
ምን ታይቷችሁ ነው አሉ። Perfect አይሆንም። ያው ትጥራለህ እንጂ አንተ።
ስሚ፣ አይናቸው እስኪጠፋ እንዲህ በቃ ቀርቅረው በጣም ነው የሚያሳዝኑት ሰራተኞቹ። ምክንያቱም ሲወጣው እንዳልኩሽ አይነት ነው፣ ይቅርታ የለውም። አንዴ አስታውሳለሁ የፎቶ ስር ለምሳሌ ባለቤታቸው አቶ እንትና እንትና ላይ ሚስታቸውን፣ ልጆቻቸው ላይ እንደዚህ እንደዚህ በጣም
ገለጻው ከፎቶ ጋር የማይሄዱ እየሆኑ።
አዎ፣ አንድ ቀን ደግሞ የሆነ አንድ ይመስለኛል ተቆርጦ ሲገባ ፎቶ ሰውየው እስከዚህ እስከ አገጩ ድረስ ነው እና ቀረብ ነገር ብሎ ነው የተነሳውና ከታች ወደ ስምንተኛው ገጽ ዞሯል ይላል።
ሙሉ አሉት። ፎቶ ነው የዞረው።
ጽሁፉ ነው እኮ የዞረው።
የሚመስለው ግን ፎቶ
የሚመስለው ግን አዎ። እና ያኔ ወሬ ነበረ ፊቱ የዞረው ሰውዬ።
ኧረ አስበው፣ እኛ ቀላል አይደል እንደ የምንሰራው፣ ምራቃችን እንኳን ቢያንቀን ወዲያውኑ ይቅርታ እንላለን።
አንዴ ያኛው በጣም እና ይሄ ሁሉ እንዳይሆን በጣም ተግተው ነው የሚሰሩት። በዚህ ላይ ደግሞ የሚሰሩት ነገር ያለው ጠቀሜታ አሁን የምታያቸውን ጋዜጦች በአጠቃላይ እነሱ ጋር ነው። እንደውም አሁን ኮምፒውተር ላይ ማለቅ ጀመረ እንጂ በፊት ተቆርጦ ነበር የሚለጠፈው።
እዛው ላይ ነበር እየተለጠፈ፣ ይሄ manual ነበር።
ከዛ በኋላ ከታች ኃይለኛ ብርሃን ያለው ትልቅ ጠረጴዛ ላይ ጽሁፉ ይተኛና ፎቶም እዛ ይለጠፋል። ስህተትሽን እዛ ታያለሽ። ሶስት አራት ሰው ነው አልፎ ህትመት ውስጥ የሚገባው እና ሶስት አራት ሰው አይቶት ታትሞ ሲወጣ ስህተቱን ታየዋለሽ። ሶስት አራት ሰው ሸውዶ ስህተቱ
አዎ ይሸውዳል። Manual ከሆነ እኮ በጣም ይሸውዳል እንጂ ቢሆን እንትን አሁን አንቱ አንሎትም እንጂ እርስዎን
በይ።
አቶ ሰይፉ ታዲያስ አዲስ ላይ ተኙ
ቢባል ሁሌ ስለምተኛ ብዙም አይገርመኝም።
ላንተ አይገርም።
ተገኙ የሚለው በጣም ብዙ ጊዜ ከንጉሱ ጋር በተገናኘ የሚወራበት ነው። አንድ ፊደል በመጥፋቷ የተነሳ ምን ያህል ይቅርታ፣ አዎ በቃ ምልሽ በጣም ትልቅ አስቸጋሪ እንዳለ ሰራተኛ ሊያባረር የሚችል የአንድ ሰውም ሀሳብ አይመስልም።
ሀገር እያዝ ነው
ዘፈን ገባብዝና እስኪ እንመለስ። ብርሃንና ሰላም የህትመት ስራዎቹን በውጭ ምንዛሪ ችግር ምክንያት ላቆም ነው እያለ ነው። ፈጣን ምላሽ የሚፈልግ ጉዳይ ነው። ጉዳይ።